እስኪ ሁላችሁም በሉ፣ ከድካምሽ አርፈሻል። እግዚአብሔር ሁላችን ከድካም ያሳርፈን። ስጋዊ አይደለም መንፈሳዊ፣ ምድራዊ አይደለም ሰማያዊ የሆነው ሚስጥሩን እግዚአብሔር አምላክ ለሁላችን ይግለጽልን። በዚህ በመጽሐፍ ቅዱስ የምናገኘው ኃይለ ቃል አለ። አጀማመሩ የማያስተምርን ፍጻሜያ የምታስተምርን የአንዲት ግለሰብ ታሪክን አንስተን እንማማራለን። ከድካምሽ አርፈሻል። አሁን ሁላችንም በነቂስ ከቤታችን ተነስተን የተሰበሰብነው በዚህ በቅድስናው ስፍራ የመጣነው ከድካም ለማረፍ ነው። ከድካም ወገኖች፣ ሸክም ተሸክማችሁ ሰው መጥቶ ሲያግዛችሁ ምን ያክል ነው የምትደሰቱት? ምን ያክል ነው የምትረኩት? ልጅ ሆይ እኔን እንዳሳረፈኝ እግዚአብሔር ያሳረፈ ትላላችሁ። ዛሬ ግን የሚያሳርፈን አጥተናል። ድሮ እናቶቻችን ልጆች የሚወልዱት እረፍት ለማረፍ ነበር። እናት በልጇ አላረፈችም። አባት በልጇ አላረፈም። ተማሪው በትምህርቱ አላረፈም። ምሁሩ በምሁሩ አላረፈም። ባለስልጣኑ በስልጣኑ አልረካም። እረፍት የሌለበት ከድካምሽ አርፈሻል። በሉቃስ ወንጌል ምዕራፍ 13 ቁጥር 12 ያለው ኃይለ ቃል ነው። እኔ የማየው እዚሁ በእጃችሁ ያለውን መጽሐፍ ቅዱስ ብቻ ነው። በተለያየ አንድምታው ላይ ስትሄዱት ግን አንድም እያለ ትርጓሜውን ያመጣዋል። ነገር ግን ጥሬ ቃሉን እናየዋለን። የአንዲት ግለሰብ ታሪክ፣ አንቱ ከተባሉ ቤተሰብ የተፈጠረች፣ እናትና አባቷ አራት ልጆች ወልደው በአምስተኛ ደረጃ ግን በስተመጨረሻ በእናንተ ቋንቋ እጁን ታጥቦ ፈጠራት እንደሚባለው እንከን የለሽ ተፈጠረች። መልክ ቢሉ መልክ አላት። ደም ግባት ቢሉ ደም ግባት አላት። ጸጉሯ ቢሉ ጸጉሯ እንከን የለም የወረደ ነው። ጥርሶቿ ባለሙያ መሐንዲስ እንደረደረው ጡብ ይመስላል። ዓይኗ ከርቀት ይጣራል። ቁመት ቢሏ ዝግባ ነች። ቤተሰቡ ሁሉ አንቺ የቤታችን ፀሐይ አሏት፣ የቤታችን ብርሃን፣ አንቺን የሰጠን አምላክ ስሙ የተመሰገነ ይሁን አሉ። ስሙ የተመሰገነ ይሁን። ዞር ብለው አዩ። እነዛ ከእሷ ፊት ተፈጥረው የነበሩት መናኛ ናቸው። እዚህ ግባ የማይባሉ ናቸው። መልክ ቢኖራቸው ቁመና የላቸው፣ ቁመና ቢኖራቸው ፉንጋ ናቸው። አሁን እናንተ እሷ በተፈጠረችበት ተገኛችሁ ማፈሪያዎች እያሉ እነሱ ወደ ጓዳ እሷ ወደ አደባባይ ወደ ሰገነት ይገፏታል። ገንዘባቸውንም ለእሷ ገፋ ገፋ እያደረጉ ይሰጣሉ። እቺ ሴት በሁሉ ቦታ ሙገሳ ሲሰጣት ይህን ቁመና፣ ይህን መልክ፣ ይህን ደም ግባት የሰጠኝ እግዚአብሔር፣ ውበት ሁሉ ከንቱ ነው፣ ጉልበት ለእግዚአብሔር መንበርከክ አለበት ብላ ለእግዚአብሔር ለክብሩ ከመንበርከክ ይልቅ ራሷን አየች ይላል። ማንን አየች? ማንን አየች? ብዙ ጊዜ ሰው የሚወድቀው ራሱን ሲያይ፣ ራሱን ማየት ሲጀምር ይወድቃል። ጴጥሮስን አይታችሁ ከሆነ ራሱን መመልከት ሲጀምር ወደቀ ይላል። ራስን መመልከት ጥሩ አይደለም ወገኖች። ሰው መመልከት ያለበትን መስቀሉን ነው። ነገረ መስቀሉን ክርስቶስን ነው ማየት ያለብን። ሀብትህን አይደለም፣ የምትነዳው መኪና አይደለም፣ RAV4 ስለነዳህ V8 ስለነዳህ አይደለም። መንፈሳዊ ነገር ነው መመልከት ያለብን። ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር ላይ ና ብሎ በጠራው ጊዜ ይላል ሄደ ይላል፣ ተራመደ ይላል። ባህሩን እየጠቀጠቀ እንደ ጌታ ሄደ። ዞር ብሎ ሲያይ ከደሴቱ በጣም ርቋል ጴጥሮስ። ወደፊት ሲመለከት ጌታ ያለው ገና በርቀት ነው። ቆሞ ሲያይ ባህር ላይ ነው። አሃ፣ ወደኋላ ልመለስ፣ መሬቱ የለም። ክርስቶስ እንዳይደግፈኝ ርቀት ነው ያለው። አሁን ብሰምጥስ አለ። ወዲያው ጴጥሮስ ወደ መስጠም ደረጃ ደረሰ ይላል። ወገኖች፣ ሰው ራሱን ሲመለከት፣ ሀብቱን ሲመለከት፣ ውበቱን ሲመለከት እንቅፋት ይመጣል።
እቺ ሴት ራሷን ተመለከተች። ራሷ በውበቷ፣ በደም ግባቷ፣ ባላት ገንዘብ እግዚአብሔርን ከማገልገል ይልቅ ለዓለም አገልጋይ ሆነች። እቺ ሴት መታ የምትሄድበት ጉባኤ መምጣቷ ይታወቃል። እሷ እንኳን ጉባኤ ላይ ባትኖር እከሌ መታ ነበር ይባላል። ወይም ደግሞ ገና መምጣት ስትጀምር፣ መንገድ ላይ ገና ስትጀምር ወደ ጉባኤ ሳትመጣ መምጣቷ ይታወቃል። በምንድን ነው የሚታወቀው ካላችሁ ሀብትና ወርቅና ገንዘብ ስላላት ውድ የሆነ ሽቶ ትቀባ ነበር። ያን ሽቶ ደግሞ ከእሷ ውጭ ማንም አይደፍረውም። ያን ሽቶ ስለምትቀባ ንፋሱ ቀድሞ ሽቶን ያመጣው ነበር። መጣች ይባላል። መታ ከሄደችም እሷ ትሄድ እንጂ ሽቶ ከዛ ቤት አይሄድም። መምጣትና መሄዷ የሚታወቀው በሽቶዋ ነበር። ብዙ ወንዶች ደግሞ ከእሷ ጋር በኃጢአት ለመውደቅና ለመማገጥ ቡጢ ይማዘዙ ነበረ ይላል። ከእሷ ጋር ለመታየት አብሮ በኃጢአት ያመነዘረ፣ አብሮ በኃጢአት የወደቀ ዳጎስ ያለ ብር ያገኛል። ነገር ግን እግዚአብሔር አያት፣ አይቶ አዘነባት ይላል። አይቶ ምን አለ? አዘነባት። እግዚአብሔር ሰውን በመፍጠሩ ተጸጸተ እንዳለ በወንጌሉ እግዚአብሔር አይቶ አዘነ። ወገኖች እግዚአብሔር እንዲያዝንብን አይደለም የሚያስፈልገው። በሕይወታችን እግዚአብሔር እንዲደሰት፣ በስራችን እግዚአብሔር እንዲገባ ያስፈልጋል። ነጋዴው እግዚአብሔር እንዲደሰትብህ ያስፈልጋል። እንዲያዝንብህ አያስፈልግም። ሚዛን እያጣመምን ኪዳነ ምሕረትን እያልን በ10 ብር የገዛው ይሄው ኪዳነ ምሕረት ምስክሬ ነች፣ ጎረቤቴ ስለሆንክ ጓደኛዬ ስለሆንክ ነው 30 ብር የሸጥኩልህ፣ ምንም አላተረፍኩም ትላለህ። ግን ድፍን 20 ብር ታተርፋለህ። ወገኖች ያን ጊዜ እግዚአብሔር ያዝናል። እግዚአብሔር ያዝናል። እግዚአብሔር ሲያዝን ደግሞ አርጩሜውን ከሩቅ አይደለም፣ ከዛው ይጀምራል። ከቤት ይጀምራል፣ ወይም ከራሳችን ይጀምራል። ታሪክን የማበላሸት ይጀምራል። አንዳንድ ሰው አይታችኋል። በየቤተ ክርስቲያን በር ላይ ፎቶግራፍ ተለጥፎ አፋልጉኝ፣ እንዲህ አይነት ጥበብ የለበሰች እናታችን፣ እንዲህ አይነት ቀሚስ የለበሰች እናታችን እንደወጣች አልተመለሰችም፣ ያገኘ ወረታውን እንከፍላለን ብለው ልጆቻቸው ይላሉ። እውነትማማ ቤቷ ጠፍቶባት ነው ያልተመለሰች። እንኳን እናታችን ቀርታ ያሳደግነው ውሻ እንኳን ቤቷ አይጠፋው። እማማ ብን ያለችበት የራሷ ምክንያት አላት። እቤት ውስጥ እሳት አለባት፣ የሚያንገበግብ እሳት። ለሰዎች ይነጋል፣ ለእሷ ግን አልነጋላትም። ልጆች አሏት ትባላለች፣ ነገር ግን ልጆቿን እሳት ሆኖባታል። ስትወጣ ስትገባ ይለበልቧታል። ሰው ወደማያውቀኝ ሀገር ብን ብዬ ልጥፋ ብላ እማማ ጠፍታለች እንጂ ቤት ጠፍቶባት ግን አይደለም። አባባ ቢሆን እንደዛው እንደዛው። የእኛ ኃጢአት ነው ልጆቻችን ወገኖች እሳት የሚያደርግብን። በቤት ውስጥ ብዙ እሳት አለ። የእሳት አርጩሜ፣ የትዳር አርጩሜ በቤታችን ብዙዎች እኮ አለ። ምነው ጌታ ሆይ፣ ምነው ትዳሬ እሳት ሆነ፣ ምነው ልጆቼ እሳት ሆነ፣ አላስቀምጣሉኝ ትላላችሁ። ወገኖቼ ቆም ብለን እግዚአብሔርን ከመጠየቃችን በፊት፣ ጥያቄ ከማቅረባችን በፊት ይህ ችግር ይህ አርጩሜ የመጣው በኃጢአቴ ምክንያት ነው እስኪ እንበል። እንደ ዮናስ መርከቧ ስትናወጥ ለመስመጥ ስትሞክር በውስጡ ያሉ ሰዎች ሲሰቃዩ ለዚህ ምክንያቱ እኔ ነኝ አለ። ማነው አለ? እኔ ነኝ። ዛሬ እኔ ነኝ የሚል ሰው የጠፋው። ለኢትዮጵያ ሰላም ማጣት ምክንያቱ እኔ ነኝ የሚል የጠፋው። ለኢትዮጵያ እርስ በርስ መተራረክ ምክንያቱ እኔ ነኝ የሚል የጠፋው። ለቤተ ክርስቲያን አለመረጋጋት፣ ሰላም ማጣት ምክንያቱ እኔ ነኝ የሚል የጠፋው። እኔ ነኝ ወገኖች። ስለዚህ እግዚአብሔር አርጩሜው መዘዘ። ከየት ጀመረው? ያ የምትመካበት ሴት በማድያት መታት ይላል። በማድያት ቁስል፣ በማድያት ቁስል። ይህን የማድያት ቁስል እንዴት አለች? በእኔ ሰውነት በእኔ ገላ ላይ ይሄ ማድያትና ቁስል እንዴት መታየት አለበት? ስለዚህ ገንዘብ አለኝ፣ ገንዘቤን ይጭነቀው እንጂ ጤናዬን እመልሳለሁ አለች። አላወቀችው አርጩሜው ከማን እንደታዘዘ። ሄደች ይላል። በብሯ ተመክታ። ሰዎች አሉ፣ ብር ካለ በሰማይ ምን አለ ይላሉ፣ በር አለ ወይ መንገድ አለ ይላሉ ወገኖች። ስለዚህ ሲታመሙ ከዚህ ወደ እስያ ወደ አውሮፓ ሄጄ እታከማለሁ ብር ስላለኝ ይላሉ። አባቶቻችን ብር ካለ በሰማይ መንገድ አለ ያሉት ወደ እስያና ወደ አውሮፓ መብረር ሳይሆን በመንግሥተ ሰማያት ላይ ያሉት መልካም ስራ የሰሩ እንደቀደሙት አባቶቻችን ከኔ ቤት ይልቅ የእግዚአብሔር ቤት ይቅደም፣ ከኔ ክብር ይልቅ እግዚአብሔር ይክበር የሚሉ አባቶቻችን በሰማይ መንገድ አለ የተባለ ያ ነው። መልካም ስራ፣ ጽድቅ፣ ትሩፋት፣ ጾም፣ ጸሎት፣ ስግደት፣ ምጽዋት ይሄ ነው በሰማይ መንገድ አለ የተባለው እንጂ በአውሮፕላን መብረር አይደለም ማለት። ስለዚህ ሴት ምን አለች? ብሬን ይጭነቀው እንጂ አለች። ሄደች፣ ሕክምና ወሰደች። ብዙ ብር ጠየቋት። ያላትን ብር ሰጠች፣ መድኃኒቱን ሰጧት። ነገር ግን ባሰባት እንጂ አልዳነችም ይላል መጽሐፉ። ባሰባት እንጂ ምን አለች? አልዳነችም። ጭራሽ ፊቷን መምገል ጀመረ። ቀስ እያለ የአፏ ጠረን ተቀየረ። ልክ አንድ ሳምንት የሞላው ውሻ ከሞተ በጎኑ ሲያልፉ ለበሽታ እንደሚዳርግ ሁሉ ከአፏ የሚወጣው ጠረን እንደሞተ ውሻ ነበር ይላል። ከአፏ የሚወጣው ጠረን አይደለም አብሯት ሊተኙ ከጎኗ የሚያልፉ ሰዎች አፍንጫቸውን ይተነፍስ ነበር ይላል። ለበሽታ ትዳርግ ነበር። ሰው ሁሉ ጠላት። ትናንትና ከኔ ጋር ከኔ ጋር ይሏት የነበሩ ዓይንሽን ላፈር አሏት። ቤተሰብ የቤታችን ማሾ ፀሐይ ያሏት ለካስ ፍጻሜሽ ላያምር መጀመሪያ ያማረብሽ መጨረሻሽ ላያምር ነው ወይ? ምነው ውሃ ሆነሽ በቀረሽ አሏት። ምነው ውሃ ሆነሽ በቀረሽ እንዲህ የሀገር መሳቂያ ከምታደርጊ ምነው ባልተፈጠርሽ አሏት። አሁንም ጫና ሲበዛባት ያላትን ይላል ቅርሷን ሁሉ ሰጠች። ወደ ምን? ወደ ባህላዊ ሕክምና ስር ወደሚምሱት ቅጠል ወደሚበጥሱት ሄደች። እነሱም ብዙ ብር ጠየቋት፣ አምባርና ጌጧን ሰጠች። አሁንም ግን ጤናዋ አልተመለሰም ይላል። ጤናዋ አልተመለሰም። ጤናዋ አልተመለሰም ወገኖች፣ ጤናዋ አልተመለሰም። በዚህ ጊዜ ይላል ወገኖቼ፣ ጭራሽ ቀስ እያለች ቀስ እያለች ቀስ እያለች ቀስ እያለች ይላል እየጎበጠች መሄድ ጀመረች ይላል። ምን እያለች ነች? እየጎበጠች እየጎበጠች። ወገኖች ከባድ ነው፣ ከባድ ነው። እየጎበጠች ሄደች። ፊቴ ተበላሸ በማድያት በቁስል ተበላሸ ብላ ስታስብ፣ የአፌ ጠረን ተቀየረ ብላ ስታማርር፣ ጭራሽ የባሰ አርጩሜ መጣ። ይባስ ቀስ እያለች ጎበጠች ይላል። በስተመጨረሻ ላይ ምን ሆነች? ጉልበቷ ከደረቷ ጋር ተጣበቀ ይላል። ምኗ ከምኗ ጋር ተጣበቀ? አረ ከምኗ ጋር ተጣበቀ? ከጉልበቷ ጋር። ለ8 ቀን አይደለም፣ ለአንድ ቀን አይደለም ወገኖቼ፣ ለብዙ ዘመናት ይልና ወረድና ለ18 ዓመታት ጎበጠች ይላል። ጎበጠች። ዛሬም ብዙዎቻችን ጎብጠናል። እኛም ጎበጥን፣ አገራችንም ጎበጠች። ጎበጠች ኢትዮጵያ። በብሔር ጎበጠች፣ በዘረኝነት ጎበጠች፣ በጎጠኝነት ጎበጠች፣ በጭካኔ ጎበጠች። ማን ነው ዛሬ ያልጎበጠ? ችግር ያልጎበጠው ማን ነው? ማጣት ያላጎበጠው ማን ነው? ኧረ ብቸኝነት ያላጎበጠው ጎብጠናል። ነጠላ ለብሰን ስንሽከረከር፣ ልብስ ለብሰን ስንታይ ሰው ልመስል ይሆናል። በውስጣችን ግን ብዙ ቁስል አለ። ሰው የማያውቀው መድኃኔዓለም ብቻ የሚያውቀው ከእናቱ ጋር። እዚህ የተሰበሰበ አሁን ሲታይ ነጠላውን ለብሶ ሲታይ ሁሉም በቤቱ የሞላለት ይመስላል። ግን ከላይ ነጭ ለበሳችሁን እንጂ በውስጡ ሐዘንተኛ የሆነ ብዙ ሰው አለ፣ ከማማ ጋር የሚነጋገር ብዙ ወጣት አለ። ትምህርቱን ጨርሶ የስራ ማጣት ካቴና እጁ ላይ ገብቶ ቁጭ ያለበት ወጣት እኮ አለ። ሰው የሚጨነቀው ሰው ሄዶ የሚጠይቀው ቅሊንጦ የወረደውን ነው። ማዕከላዊ የገባውን ነው የሚጠይቀው። እግዚአብሔር ቀኑን ያሳጥርልን፣ በሰላም ያስፈታልላለን። አረ በየቤታችን ብዙ ወጣቶች ታስረውብናል። አረ ብዙ እህቶቻችን ታስረዋል። በስራ ማጣት የታሰሩ፣ ወጥተው የሚገቡበት እንጀራ አጥተው፣ ተምረው እንዳልተማሩ ጎብጠው በየበረንዳ ላይ በየሺሻ ቤት ጥገኝነት የጠየቁ ብዙ ወጣቶች አሉ። ወንድሜ አይዞህ፣ እግዚአብሔር አሁን መልስ አለው። አሁን መልስ አለው። እንደ ጎበጥክ አትቀሪም። ጠላቴ ጉበጥ አትጎብጥ። እህቴ እንደ ጎበጥሽ አትቀሪም። እኔ ወገን የለኝ፣ እኔ ዘመድ የለኝ፣ ወይ የተሻለ ዘመድ የለኝ፣ ወይ ብር የለኝ፣ ምን አባቴ ይሻለኛል? እዚህ ምድር ላይ ምነው ከባህል ተፈጠር፣ እዚህ ምድር ላይ ሰው ሆኜ ከምፈጠር ይላል አንዳንድ ወጣት። እኔ ኢትዮጵያ ሰው ሆኜ ከምፈጠር ምን አለ አሜሪካ ጂንስ ሆኜ በተፈጠርኩ የሚል ሰው አለ። አሜሪካ ጂንስ ሆነ ብትለበስ እህል ውሃ ኢትዮጵያ ነው ካለ ኢትዮጵያ ነው በሰልባጅ ትመጣለህ። አይቀርም፣ አይቀርም። ሰው በመሆን ብቻ እግዚአብሔርን አመስግኑ። ቁስልን አትመኝ፣ በቁስ ራስን አታስገምተው። ምነው ቁስ በሆንኩኝ አትበል። ሰው በመሆን ብቻ እግዚአብሔር ልታመሰግነው ይገባል። ለየትኛው ጊዜ የምትጨነቀው? ለየትኛው ሰዓት? አሁን ታይቶ በኋላ ለማይቀረው ለየትኛው ጊዜ? በገንፎ ተጀምሮ በንፍሮ ለሚጠናቀቅ ዕድሜ ለዚህ ነው የሚያስጨንቀን። ስንመጣ በገንፎ ስንሄድ በንፍሮ እኮ ነው የምትሄደው። በቃ አለቀ። ሁለቱም በስንዴ። ለዚህ ጊዜ ታዲያ ምን ያጨናንቀናል ወገኖች?